አንድ ታሪክ በጣም ይገርመኛል። አንድ ሰው መጠጥ ይወዳል፣ በጣም ይሰክራል፣ ይጠጣል። እና የአረፋ ዕለት ሰክሮ ቤቱ ሲገባ አላህን የምትፈራ እናት ሷሊሕ ሴት ነበረችው ረሕመቱላህ አለይሃ። በጣም አላህን ትፈራለች፣ ዱዓ ታደርጋለች፣ ታለቅሳለች። እና በዛን ቀን በአረፋ ዕለት መጥቶ ሰክሮ ሲመጣ ስታይ በጣም አዘነች፣ አለቀሰች። ያቸው ሷሊሕ እናት ዛሬ የአላህ ባሮች አረፋ ተራራ ላይ ቆመው ለአላህ ይቅርታን በሚጠይቁበት ወንጀላቸውን ይፋ በሚያደርጉበት ዕለት አንተ ሰክረህ ትመጣለህ፣ እንዴት ምን ነካህ ብላ ስትናገረው የለም እሱ ስካር ውስጥ ነው ያለው፣ ዝም በይ አንቺ አሮጊት ብሎ ገፍትሯት ጥሏት ገባ ወደ ሚስቱ ጋር። በአጋጣሚ እናቲቱ ቁማ የነበረበት እዛ ምግብ እያዘጋጀች ለፊጥራ የሚሆን ነገር እሳት ላይ ነው፣ እሳት ላይ ነው የጣላት። እሱ ያንንም አላስተዋለም። አሮጊት ሴት ናት፣ ተምር ነው እና ገባ። ከተወሰነ በኋላ ግን ሰዓት ቆይቶ ሚስት ከስጋሩ ሲለቀው ትዝ ሲለው እናቱ መጣሉት ትዝ አለው። ሲመጣ እናቲቱ በእሳት ተቃጥላ ሙታለች። እና በጣም ደነገጠ፣ በጣም አለቀሰ። የሚያደርገው ነገር ግራ ገባውና በቃ አላህ ቢምረኝ ሀያቴ እስኪያልፍ ድረስ አላህን እየለመንኩ በየዓመቱ ሐጅ እያደረግኩ እያለቀስኩ እኖራለሁ ብሎ ሙሉ ሀያቱን ለዲን ሰጥቶ ማልቀስ አቢድ ሆነ። የኹረሳን ሰው ነው፣ ኹረሳን ይባላል በዘመኑ። እና ይህ ሰው በጣም የሚያጅባችሁ ነገር አቢድ ዛሂድ ሆኗል፣ በማህበረሰቡ ዘንድ ተለውጧል፣ ተቀይሯል፣ አይታወቅም። እንግዲህ አመት እስከ አመት ሐጅ ነው፣ አላህን መገዛት ነው፣ ማልቀስ ነው ስራው። ግን በጣም የአላህ ተአምር በየአመቱ ሐጅ ላይ የመጡ አላህን የሚፈሩ የአላህ ደጋግ ባሮች ሷሊህ ሰዎች አረፋ ላይ ቆመው ድምፅ ይሰማሉ። እነ ፉደይል ብን ዒያድ እና አብዱላህ ብን ሙባረክ ታሪኩን ይናገራሉ። አብዱላህ ብን ሙባረክ ምን ይላሉ? አረፋ ላይ ቁሜ አረፋ ሰዓት ላይ ከሰዓት በኋላ ዱዓ እያደረግኩኝ አላህን እየለመንኩ ረጅም ሰዓት ቆይቼ ናስ ነገር እንደዚህ ሸለብ አድርጎ እንደ ማንገላጀት አድርጎ እንቅልፍ ጣለኝ ይላሉ። እና ድምፅ ሰማሁኝ አሉ። የአብደላህ።